ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መቼም መቀመቅ ያለው ዲያብሎስ እንዳሁኑ እንጀራ ወጥቶልኝም አያውቅም ሲል በጭፍሮቹ ዓለምን እስኪበቃው ያመሰበት ወራት ያለ አይመስልም። ልዕለ ኃያላኑ ዓለምን እንደ ድሃ ቅርጫ በጣጥሰው ዘመድ ከዘመዱ አህያ ካመዱ ብለው ጦር ተማዘው ለመጨረሻው ፍልሚያ ተፋጠዋል። ወዲያ መንደር ዛሬ በዛች ሙት ጠሪ ምላሳቸው ዩክሬንን በእሳት ሻወር ሙልጭ አድርገው ያሳጠቧት የኔቶ ጦር ዋና ጸሐፊ ዛሬ ሁለት ለእርድ የደረሱ ጠቦት አሉኝ፣ የሞስኮ ድብ ፑቲን ስንት ትላቸዋለህ ሲሉ ጦርነት ባለፈበት አልፋ የማታውቀው ስዊድንና ፊንላንድን በአደባባይ ለእርድ አቅርቧቸዋል። ምን ሆነ ስንል ዛሬ ኔቶ የሩሲያ ጦር በአየርም በምድርም ወየውላችሁ እያለ ሚሳኤል የጠመደባቸው ስዊድንና ፊንላንድን በፍጥነት ኔቶን እንደሚቀላቀሉ አሳውቀው መሞቻቸውን አፋጥነውታል እየተባለ ነው። ወዲያ መንደር ወዲህ ስንመጣ ለኢትዮጵያ የማትተኛው ያች የፈርዖኗ ግብፅ አጋጣሚውን ለመጠቀም ስትል እነሆ አዲስ አበባ መግባቷ ዛሬ ተደርሶበታል። ግብፅ በሃይማኖት ተገን እንዴት አገር ማመስ እንደሚቻል ጥርሷን የነቀለችበት መሆኑ ይታወቃል። ይህ ብቻ አይደለም ጎበዝ። ከሰሞኑ የህወሓቱ መሪ ደብረ ጽዮን በመጪው ክረምት ሌላ ጥቃት ለመፈጸም የተዘጋጀ መሆኑን ፎክስ ኒውስ ያወጣው ጥብቅ መረጃ ጋር ተደማምሮ ሁሉም ኢትዮጵያዊ ይህንን ሊያውቅ ይገባል ስንል ሴራውን ይዘነዋል። ጎበዝ፣ እሳት በቤንዚን ሲጠፋ የትም ታይቶ አይታወቅም። ሰከን እንበል። እጃችን ላይ ያለችው ብርጭቆ ብዙዎች የሚቋምጡላት ምራቅ የሚውጡላት ኢትዮጵያችን ናት ስንል ቤት ዘግተን የምንመክርበትን የአጥፊዎችን ሴራ የቆይታችን ለሺ ፍልጥ ማሰሪያው ልጥ ብለን በመጨረሻው ልነግራችሁ ወደናል። በእንቅርት ላይ ጆሮ ደግፍ እንዲሉት ወዲያ የገሃነም መግቢያው ጦርነት ሊደረግ ነው ስትል ኢራን እስራኤልን ከነመፈጠሯ ላጠፋት ነው ስትል ዝታለች። እስራኤልም ለማንኛውም ጦርነት ዝግጁ ነኝ ስትል አሜሪካም እስራኤልን ተከትላ ወንድ የሆነ ይሞክር ብላ ከተፍ ብላለች። ያቺ ቀውስ ቸርቻሪዋ አሜሪካ። ታዲያ በዚህ መሃል ሩሲያ በእስራኤል አንድ ድርጊት ተቆጥታ ትላንት ወደ ሱሪያ የለቀቀችውን ሚሳኤል ከሰማይ ወደ ምድር አውርዳ ኢላማውን አክሽፋ እስራኤል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ የአሜሪካ አሻንጉሊት መሆንሽን አሳይተሽኛል፣ የእጅሽንም ታገኛለች ስትል በውጭ ጉዳይ ሚኒስትሯ በኩል ከቀናት በፊት ያሰማቸውን ቅሬታ ተከትሎ ሩሲያ ኢራንን ወግና የቆመች ይመስላልም እየተባለ ነው። እስራኤል በዚህ ላይ ነው አንድ ያልጠበቀችው መርዶን ከኢራን የሰማችው። ምን ስንል ኢራን እስካሁን የትኛዋ የአውሮፓ ሀገር እንደረዳቻት ባትገልጥም ከባድ ወታደራዊ መረጃ በእጇ አስገብታ ለእስራኤል ስለላ ድርጅት ሞሳድ inbox አድርጋ ከባድ ፍርሃትን መፍጠሯ ተዘግቧል። በዚህ መሃል ነው ከሰሞኑ ሩሲያ እስራኤል ሶሪያ ላይ የምትፈጽመውን ጥቃት እንድታቆም ከጠየቀች በኋላ እስራኤል ትላንት ምሽቱን በሶሪያ ላይ የፈጸመችውን ከባድ የተባለለትን የሚሳኤል ጥቃትን ሩሲያ አይምሬ የተባለው ጸረ ሚሳኤል መሳሪያዋን ተጠቅማ ከሰማይ ወደ ምድር ፈጥፍጣው የእስራኤልን ጥቃት አክሽፋ በተግባርም አሳይታለች። ሩሲያ አሁን ላይ በእስራኤልና በሩሲያ መካከል ያለው ፍጥጫ እጅጉን ጠንክሯልን የተባለው ለምን ስንል ደግሞ የሩሲያ ቁጣ መነሻው እስራኤል በተመድ የጸጥታው ምክር ቤት ላይ በተሰጠ የተቃውሞ ድምፅ ላይ እስራኤል በሩሲያ ላይ ስለቷን yes አሊያም በአማርኛው አዎ ትወገድ ስትል ማሳረፏን ተከትሎ መሆኑን ከቀናት በፊት የሩሲያ ውጭ ጉዳይ ሚኒስትር ማሳወቁ ይታወሳል። የዩክሬን ሩሲያው እንዳለ ሆኖ ወዲያ ቻይና ከአሜሪካ ጋር ያለውን ዓለም ሲያማትር፣ ወዲህ ግን እስራኤልና ኢራን ከሚባለው በላይ ለመጠፋፋት ከጫፍ መድረሳቸውን ሌላ ሶስተኛ ወገን ሳይሆን ራሳቸው እማኝነት እየሰጡ ነው። ኢራን እንደምትለው ከሆነ ጦርነቱ የማይቀር ነው። ኢራን እስራኤልን ከነመፈጠሯ እሰርዛታለሁ ስትል ያስጠነቀቀችውም ከትላንት በስቲያ ነው። ይህንን ተከትሎ አሜሪካና እስራኤል ከወትሮ የተለየ ጥብቅ ስምምነት ማድረጋቸውንም ተከትሎ የእስራኤሉ መሪ ናፍታሊ ቤኔት የአሜሪካውን ፕሬዝደንት አዛውንቱ ጆ ባይደንን ሲያወድሱ ተሰምተዋል። እርሶ የእስራኤል የምንጊዜም ወዳጅ መሆኑን እናውቃለን ሲሉ ነው የተናገሩትም። አሜሪካ ኢራን አንዳች ጥቃት ከሰነዘረች በቀጥታ ጦርነቱን እንደምትቀላቀል የሚሰጡት ማስጠንቀቂያዎችም እያመላከቱ ነው ከወደ ዋሽንግተን። የሁለቱ ሀገራት ጦርነት በመላው ዓለም ሌላ የሃይማኖት ይዘት ወዳለው ጦርነት እንዳይዛመትም ተፈርቷል። በዚህ ውጥረት ውስጥ ነው እስራኤል አደገኛ መረጃ ከኢራን የደረሳት። ለምን ይህ አደገኛ ሆነ? ምንስ ነው ስንል ደግሞ ከሰሞኑ ሀበሽ ዴሊ ባወጣው ዘገባው ላይ ኢራን የእስራኤል ቁልፍ ወታደራዊ ተቋማት ፎቶግራፎችን ለራሷ ለእስራኤል መላኳን የተዘገበው። ስሟ ለጊዜው ባልተጠቀሰ አንዲት የአውሮፓ ሀገር አማካኝነት ከኢራን ወደ እስራኤል የተላከው ፖስታ ቁልፎ የእስራኤል ወታደራዊ ተቋማትን ያሳያል ተብሏል። ነጌቭ በረሃ ካለው የዲሞና ኒውክሌር ማብላያ ጀምሮ በየቦታው ያሉ የእስራኤል ባዮሎጂካል እና ኬሚካል መሳሪያ ማዕከሎች ፎቶ ተካተውበታል ነው የተባለው። ይህ ጥብቅ ወታደራዊ መረጃ ነው የተገኘው በኢራን እጅም የገባው። ፎቶዎቹ የተወሰኑ ከሳተላይት የተነሱ ቢሆንም አብዛኛዎቹ ግን አይደሉም ነው የተባለው። በኢራን የስለላ መረቦች በኩል ቦታው ድረስ በመጠጋት ከአነስተኛ ርቀት አንዳንዶቹን ከግቢ ውስጥ ጭምር በካሜራ የተቀረጹ ናቸው ነው የተባለው። ከፎቶዎቹ በተጨማሪ በቁልፍ ወታደራዊ ማዕከላቱ ያሉ ሰራተኞችም የስም ዝርዝር ደረጃን የያዘ የደሞዝ መጠን፣ መኖሪያ፣ የቤተሰብ ሁኔታን፣ የወታደራዊ ቁሳቁሶች አይነትንና የመለዋወጫ ማቴሪያሎች፣ የትኛው የመሳሪያ ቁሳቁስ ሀገር ውስጥ እንደሚመረትና የትኛው ከውጭ እንደሚገባ ወዘተ የሚገልጽ ሰነድ ነው አብሮ ከፎቶግራፉ ጋር ለሞሳድ የደረሰው ነው የተባለው። ኢራን የእስራኤል ስለላ ድርጅት ሞሳድ ውስጥ ሰርስራ መግባቷንና የሞሳድ ሚስጥር ተካፋይ ለመሆን መቻሏን ለዓመታት ስትገልጽ መቆየቷ ይታወሳል። በዚህም ከሳምንታት በፊት በሚሳኤል የተመቶ በኩርዲስታን የእስራኤል 10 የስለላ ማዕከላትን ከወራት በፊት በኢራን ድሮን ተመተው ሰጥሞ አድሚራሉና ረዳቱ የሞቱበት የእስራኤል ግዙፍ የንግድ መርከብ ከዓመታት በፊት አንድ ላይ የተመቱትን ሁለት የእስራኤል የጦር መርከቦችን ጨምሮ በርካታ የእስራኤል ተቋማት ላይ በተለያየ ጊዜ የእጅ አዙርና አንዳንዴም የቀጥታ ጥቃት ስትሰነዝር መቆየቷም ይታወቃል። ስለሆነም አሁን የኢራን ፎቶዎችና የእስራኤል ወታደራዊ ተቋማት ዝርዝር ሁኔታን የሚገልጽ ሰነድ ለእስራኤል መላኳ ሲተነተን አንደኛው የእስራኤል ስለላ ወታደራዊ ኃይል ለማዋረድና የእስራኤል ወታደራዊ ስለላ እስራኤልና ደጋፊዎቿ የሚያወሩለትን ያህል አለመሆኑን ለወዳጅም ለጠላትም ለማሳየት ነው ተብሏል። አሁን ዓለም አዲስ አሰላለፍን የሚፈጥርላትን ሶስተኛው የዓለም ጦርነት ሊነሳ ሰንዳ ሰንዳ እያለች ነው። እንደሚታወቀው ሁለተኛው የዓለም ጦርነት ለአዲሱ የዓለም ስርዓት ምስረታ እንደ መነሻ ታሪካዊ ክስተት ሆኖ አገልግሏል። ከ75 ዓመታት በፊት የነበረው የሀያላኑ ቀዝቃዛው ጦርነት ደግሞ በጦርነት ኢንዱስትሪው ላይ አዲስ ለውጥን የፈጠረ ታሪካዊ ክስተት ሆኖ አሻራውንም አሳርፏል። የአሜሪካ የመንትያ ህንፃዎች ጥቃት በበኩሉም የዓለምን የትኩረት አቅጣጫ የቀየረ ታሪካዊ ክስተት ሆኗል። ይህ የሩሲያና የኔቶ ጦርነት የተደረሰበት የግዙፍ ጦርነት ስጋት ደግሞ የምትቀጥል ዓለም ካለች እንዲሁ ለአዲስ አስተሳሰብና ተግባር እንዲሁ መነሻ እንደሚሆን ራሱን የቻለ ታሪካዊ ክስተት ሆኗል ነው እየተባለ ያለው። አሁን በአሜሪካና አጋሮቿ በኩል ከፍተኛ ሩጫ ላይ ናቸው። በተለይ ደግሞ አዳዲስ መሳሪያዎችን በፍጥነት አምርቶ ወደ ተግባር ለመግባት ሁለቱ ቻይናና ሩሲያ የሚመሩት ኃይልም እንደዚያው እየተሯሯጠ ነው። ሰሜን ኮሪያ፣ ህንድና ኢራን፣ እስራኤልም በዚሁ በረራ ላይ ናቸው ነው የተባለው። አፍሪካችን በረብጣ ፈራንካውም በንቃተ ህሊናውም ድርቀት ተጭኗት ዳሯን ይዛ ምን ይሻላል ጎበዝ እያለች ይመስላል። በዚሁ በአፍሪካ ቀንዷ ኢትዮጵያችን ላይ የተጎነጎነውን አዲሱን ሴራ የሚመለከተውን መረጃ ጀባን በላችሁና ቆይታችንን እናሳርገዋለን። የግብፅ ኢንተርናሽናል የንግድ ባንክ አዲስ አበባ ውስጥ ቅርንጫፍ ከፍቶ አሳቻ ጊዜውን ጠብቆ መሰስ ብሎ መግባቱ ተሰምቷል። ዋነኛ ዓላማው የተባለው በኢትዮጵያ የሚገኙ የግብፅ የንግድ ኮርፖሬሽኖችን ማገዝ መሆኑንና በርካታ ተግባራት ተዘርዝረዋል። ይህ የዳቦ መገለጫው ሲሆን ውስጠ ወይራው ግን ግብፅ የትኛውም የንግድ ተቋሟ ውስጥም ሰላዮቿን በስፋት አስርጋ እንደምታስገባ የእስራኤል የስለላ ድርጅት ከዚህ ቀደም በተደጋጋሚ ባወጣው መረጃ መገለጹ ይታወሳል። አሁን በኢትዮጵያ የተነሳው የሃይማኖት ቁርሾን ለመጠቀም ግብፅ ይህንን የመሰለ አጋጣሚ እንደማታገኝ ተረድታ በሰሜኑ ጦርነት የከሸፈውን ሴራ ግቡን ለመምታትም ሰርግና ምላሽ እንደሚሆንላትን የተጠቆመው። የኢትዮጵያ ብሔራዊ ባንክ ግን ለግብፅ ባንክ እንዴት ፈቀደ? በምንስ መስፈርት የሚለውን ዝርዝር መረጃ እስካሁን አላወጣም። የኢትዮጵያ ብሔራዊ ባንክ እንዴት ፈቀደ? የፋይናንስ ደህንነት ተቋማትስ እንዴት እየተከታተለ ይሆን የሚለው ሌላ ጥያቄ ሆኗል። የግብፅ ሚዲያዎች በኢትዮጵያ የሚነሱ የተለያዩ ግጭቶችን በደስታ የሚዘግቧቸው ሚዲያዎችስ ማን ነው የሚከፍላቸው የሚለው ነው። ምናልባት የባንክ የፋይናንስ ምንጫቸው ከሆነ የሚለውም ሊጣራ ይገባል የሚሉ ጥያቄዎች ተነስተዋል። ነገር ግን ይህንን ጉዳይ ይበልጥ ያንገበገበው ደግሞ ከሰሞኑ ደብረ ጽዮን በቅርቡ ሲል ማለትም የክረምቱ መግባትን ተከትሎ ማለቱ ነው፣ የትግራይ ሰራዊት እስከ አዲስ አበባ ድረስ ይገባል ሲል ፍንጭ መስጠቱ ነው። ይህንን በሚያረጋግጥ መልኩ አንድ ከፍተኛ የአሜሪካ ወታደራዊ ተንታኝ ለፎክስ ኒውስ እንዳስረዳው ከሆነ የትግራይ ኃይሎች ክረምትን እየተጠባበቁ ነው ብሏል። ለዚህም ሲባል ስልጠናን ጨምሮ ከፍተኛ ወታደራዊ ዝግጅት እያደረጉ መሆናቸውን ገልጿል። እስከ 1 ሚሊዮን ሰራዊት ሊያሰልፉ እንደሚችሉ ምን የገለጸው። እንደ ተንታኙ ገለጻ ከሆነ ህወሓት የክረምት ወራትን ለወታደራዊ ተልዕኮ የሚመርጥበት በርካታ ምክንያት አለው ብሏል። ከእነርሱ ውስጥም የኢትዮጵያ ድሮኖችና የጦር ጄቶች ሰሜን ኢትዮጵያ ክረምት ላይ ከሚኖረው የዝናብ ሁኔታ ሰማዩ በጉም ከመሸፈኑም አንጻር አይናቸው ይታወራል። ስለዚህ በቀላሉ ተነስተው ኢላማቸውን የሚመቱበት ሁኔታም ውስን ነው ብሏል። ከዛም በላይ ተራራማና ጭጋጋማ በሆነው የሰሜኑ ኢትዮጵያ ክፍል ከዝናብና ከጉም አንጻር ከባባድ መሳሪያዎች ርቀት አይተው የሚመቱበት ሁኔታም ውስን መሆኑን ነው ያስቀመጠው። ሌላ መላምቶችንም ሲያስቀምጥ አሁን ኢትዮጵያ ውስጥ ካለው የኢኮኖሚ ችግር፣ ኦሮሚያና አማራ አዋሳኝ ላይ ካለው ውጥረት፣ የህዝብ አንድነትና ድጋፍ እንደባለፈው ጦርነት ጊዜ ጠንካራ ካለመሆኑና ሌሎች ነገሮች አንጻር ቀጣዩ ውጊያ ካለ ለመንግስት ነገሮቹ ከቁጥጥር ውጭ ሊሆኑ የሚችሉበት እድል ሰፊ ነው ሲል፣ ለህወሓት በተቃራኒው ይህም ሌላ እድል ሊሆን ይችላል ብሏል። አሁን ደግሞ የሃይማኖት ቁርሾ ላይ መሰሪዋ ግብጽ ተጨምራበታለች። እናም ነጠብጣቦችን ስናገናኛቸው ኢትዮጵያችን ከምን ጊዜውም በላይ ረግረጉ ላይ መቆሟን ይጠቁመናል። ታዲያ ከዚህ ረግረግ ለማውጣት ምን እያደረግን ነው? ለእሳቱ ቤንዚን አሊያስ ውሃን እያቃበልን ነው የሚለውን ለእናንተ ልትወውና ክፉዋን አያሳየን ስል የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።